እንሻገሬና ለሰማይ ለምድር ለቆላው ለደጋ ለመላው መንደርሽ።
እሺ ቤተሰብ፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ እንኳን ደህና መጣችሁ ውዶች። ይኸውላችሁ ዛሬ እንግዲህ አሳ ነው የምንሰራው ማለት ነው። የዛሬ አሳችን ይህን ይመስላል። የሁላችሁ አጣጥቤዋለሁ፣ አጣጥቤ ጨርሻለሁ ማለት ነው። ያው ሰው ብዙ ስለሌለ ለቤት ብቻ ነው፣ በቃ ለአምስት ሰው ነው የሚሰራው ማለት ነው። ይኸው እዚህ ጋርም ለሰላጣ የሚሆን አዘጋጅቻለሁ እንደምታዩት። አሁን ለቲማቲሙ ምን ለእንትን ለአሳው ማለት ምን እንደሚያስፈልገው ይህን ነጭ ሽንኩርት፣ ዝንጅብል፣ ሎሚ እዚህ ጋር እንጨምረዋለን ማለት ነው። ከዛ እንቀጠቅጠዋለን እንደዚህ እያያችሁት ነው ቀጥቀጫው። እኛ ጋር ደግሞ እዚህ ትንንሾቹ ሎሚ እንትን ቲማቲም ነው ለሰላጣ የሚሰሩ ማለት ነው። ይሄ አሳ ደግሞ በጣም ትልቅ ነው፣ በጣም ነው የሚጣፍጠው። Sea bass ይባላል። እና እስቲ አሁን አብረን እንሰራለን ማለት ነው። እሺ ቤተሰብ፣ ሰላም ሰላም፣ እንዴት ናቸው የቻናል ቤተሰቦች? ሰላም ብያለሁ። ዛሬ ምሳችን አሳ ልሰራ ነው ማለት ነው። ይሄ አሳ እንግዲህ አዲስ ነው፣ fresh ነው፣ ዛሬ ነው የመጣ ማለት ነው። እንግዲህ አሳ ለመስራት ምን ምን እንደሚያስፈልገን አንድ ላይ አብረን እንሰራለን ማለት ነው። እዚህ ጋር ሰላጣዎች የሚሆኑ እነሱን አዘጋጃችቻለሁ። ቃሪያ አለ፣ ሎሚ፣ ነጭ ሽንኩርት እንደዚህ ብቻ እንደምታዩት ነው። ይህን ነገር አዘጋጅቻለሁ ማለት ነው። እዚህ ጋር ዛሬ ምሳ የሚበላ ካለ ወደኛ ጎራ ይበል ማለት ነው። ሁላችሁ ይህን ይመስላል ዛሬ ምሳችን። እስቲ ከአንድ ላይ አሁን ጥብጥብ እናደርገዋለን ማለት ነው ውዶችዬ፣ የቻናሌ ቤተሰቦች ይህንን ይመስላል የዛሬ ምሳችን ማለት ነው። እኛ ጋር ማክሰኞ ማክሰኞ ማክሰኞና አርብ ነው አሳ የምንሰራው ማለት ነው። ከዛ ውጭ በቃ ዶሮ፣ ስጋ ቤት ውስጥ ያለውን ነገር እንሰራለን ማለት ነው። አሁን ይሄን አላጣጠብኩትም፣ ገና ላጣጥበው ነው ማለት ነው። እና ዛሬ ከኔ ጋር ናችሁ ያላችሁ። ዛሬ የሪታ ሙያ ይታያል ማለት ነው። ይህንን ይመስላል። ያው እንግዲህ አሳ በጣም ቆንጆ ነው ያላችሁ፣ አዲስ ነው። ያኔ አዲስ አሳ fresh ሲገዛ ማለት ነው። ይሄ ነጭ ነው፣ ነጭ ነው የሚሆነው። ይሄ አላጣጠብኩትም፣ አሁን አጥበዋለሁ። ይሄ ነጭ ይሆናል ማለት ነው። አያችሁ ይሄ ስለዚህ ይሄ ጥቁር ካለ የቆየ ነው ማለት ነው። ይሄ ግን አዲስ ከሆነ ደግሞ ይሄ fresh ነው ማለት ነው። እንግዲህ ዛሬ ምሳችን እንደዚህ አድርገን ልንሰራ ነው ማለት ነው። እዚህ ጋር ቲማቲም የወገጥኩት አለ፣ እዚህ ጋር ሎሚ አለኝ ማለት ነው። ብቻ ሁሉን ነገር አዘጋጅቻለሁ ለአሳ የሚሆን ማለት ነው። አሁን አብረን እናጥባለን አሳችን ማለት ነው። አሁን እዚህ ጋር አሳ አለ፣ እዚህ ጋር እናጥበዋለን ማለት ነው። በደንብ መታጠብ አለበት አሳ። ያው አንድ እጅ ምንም አይሰራም። Already ስለታጠበ ቅድም ስላጠብኩት ይህን ይመስላል ማለት ነው። እናደርገዋለን ግዴታ ይሄ ራሱን ምናምን እንደዚህ ጥቅጥቅ አድርገን ንጹህ ነው እንደምታዩት፣ ያው አዲስ ስለሆነ በጣም ንጹህ ነው ማለት ነው። የላችሁ ያችሁት ማሮች አሁን ነጭ ሽንኩርቱን እንደዚህ ቅጥቅጥ አደርጋለሁ ማለት ነው። ከጨውና ከቃሪያው ነጭ ሽንኩርቱ፣ ዝንጅብል፣ ሎሚ ሁሉ አንድ ላይ ማለት ነው። እዩት እንዴት እንደምታዩት። እስቲ አሁን አብረን ጨቅጭቀን እንመለሳለን ማለት ነው። እሺ እንጨምርበታለሁ እና ከዛ ትንሽዬ እርድ ጨምርበታለሁ ማለት ነው። ከዛ ደግሞ ትንሽ ቆንዶ በርበሬ ይሄ ይጨመራል። ትንሽ ይሄ ጣዕም ስለሚሰጠው ጨመር ላድርግበት። ይሄ እንደዚህ ይጨመራል። ከዛ ደግሞ ብዛራችን እዚህ ጋር አለ። ይሄ ያው እኛ ጋር ብዛር ብዙም ስለማይወዱ ይሄን ግማሽ ነው የማደርግበት ማለት ነው። አሁን ጨራረስን። አሁን ጨራርሰና እንደዚህ አንድ ላይ ገጠም አደረገውና ይሄ ለአሳ ያን ማዘጋጀው ነው ማለት ነው። ከዛ ደግሞ አሳውን አብረን ስቀባባ ደግሞ አብራችሁ ታያላችሁ ማለት ነው። እዚህ ጋር ሰላጣ ልሰራ ነው። ሁሉ ነገር አዘጋጅቻለሁ፣ ሳህኖቹን ምናምን። ያው እዚህ እኛ ጋር ትንንሾቹን እንትን ነው የሚወደው ሰውየው ማለት ነው። ቲማቲም፣ ቃሪያ ደግሞ ይወዳል። እዚህ ጋር እንትን ነጭ ሽንኩርት፣ እንትን ቀይ ሽንኩርት ማለት ነው፣ ገና ያልበሰለው fresh እሱ አለ። ቲማቲም እዚህ ጋር አለ። እነዚህ ለሰላጣ የሚሆኑ ናቸው ማለት ነው። እንግዲህ እስቲ ዛሬ ውዶችዬ ማለት ነው ሙያዬን እዩልኝ እና እንትን ሎሚ ይሄ ያሰርኩትን እንደዚህ ቆራርጬ አስቀምጨዋለሁ ማለት በኋላ ከስማች ከአሳው ጋር ስለሚያስፈልገኝ ማለት ነው።
አሁን ጨራርሰናል ማለት ነው ውዶችዬ። ይኸውላችሁ ይህን ይመስላል። ያው ጨው ታውቃላችሁ፣ ትንሽ አሳ ጨው ስለሚያስፈልገው እንደዚህ ጨመር አረግበታለሁ ማለት ነው። ይኸውላችሁ ይኸው እንዴት እንደሚያምር። ከዛ መጨረሻ ደግሞ አብረን እናያለን። ቤተሰብ፣ አጣጥበን ጨርሰናል። ቅድም የወገጥኩትን እንደዚህ ነው የምንቀባው ማለት ነው። ይኸውላችሁ እንደዚህ እንደዚህ እንቀባዋለን። የወገጥኩት ቲማቲም ማለት ነው። እንደዚህ ሆኗል ማለት ነው። ነጭ ሽንኩርቱ ቅመሙ ያያችሁት የጨመርኩት እንዳለ እንደዚህ ሆኗል ማለት ነው። እንደዚህ ከቀባባን በኋላ ቢያንስ እንግዲህ እዚህ እኛ ጋር እንትና 9 ሰዓት ነው የሚበላ ምሳ ማለት ነው። 9 ሰዓት ስለሚበላ እንደዚህ ብሎ ቢያንስ ለአንድ ሰዓት እንደዚህ መዘፍዘፍ አለበት ማለት ነው። ከቅመሙ ጋር እንደምታዩት እንደዚህ አድርጌ ዛሬ ምሳ እኛ ጋር ናችሁ ማለት ነው። ምሳ የሚፈልግ ካለ ጎራ ይበል። ያው እንግዲህ ትንሽ እንትን ብሏል ማለት ነው። ግዴታ አሳ ሲሰራ እንደዚህ እንጂ ዛሬ ብዙም ሰው የሚበላ አሳ ስለሌለ ነው። የተለያየ ምግብ ነው የሚያዙት እዚህ ታውቃላችሁና ይሄ ለሶስት ሰው ምሳ ነው የተሰራው ማለት ነው ዛሬ አሳ። እና አሳ በጣም ቆንጆ ነው። እኔ በጣም ነው ደስ የሚለኝ ማለት ነው። ከዶሮ ከስጋ ምናምን አሳ ደስ ይለኛል ማለት ነው። እንደዚህ ቀባብቸዋለሁ። ብዙም ቅመም አይወዱም። ከዛ እንደዚህ ራሱ የጭንቅላቱን እንደዚህ ቀባቀባ ነጭ ሽንኩርት፣ ይሄ ሎሚ፣ ጥቁሩ ሎሚ ማለት ነው። እሱ ከቅመሙ ጋር ከቁንዶ በርበሬ ጋር በቃ ያረውልሽ ከሱ ጋር ከሆነ በጣም ነው የሚጣፍጠው አሳ ማለት ነው። በጣም አሁን እንደዚህ ጨራርሻለሁ ማለት ነው። ይኸውላችሁ ለአንድ ሰዓት እንደዚህ ይቀመጣል ማለት ነው። ግን ግፋስ መልበስ አለባችሁ በጣም ስለሚዋጋ ማለት ነው። እና እንደዚህ አድርጌ ያለ ጨራርሻለሁ ማለት ነው። እንደዚህ ብሎ ቢያንስ ለአንድ ሰዓት ዝፍዝፍ ይላል ማለት ነው። ቅድም እንትን ያልኩትን ያሰርኩትን ሎሚ እንደዚህ ያደርግበታለሁ ማለት ነው። ይሄ አስሬው ነበረ። አሲር ሎሚ ግዴታ እንትን ይሄ ምንድነው ሎሚ ለአሳ ያስፈልጋል። እንደዚህ አድርጌ ለአንድ ሰዓት ላይ ተዘፍዝፎ ይቀመጣል ማለት ነው። ታያችኋል። ይሄ እንግዲህ 9 ሰዓት ነው የሚጠበስ ማለት ነው። አንድ ሰዓት ከቅመሙ ጋር ቆንጆ ሆኖ ምጥምጥ ማድረግ አለበት፣ መዘፍዘፍ አለበት እና ሎሚውን አለመጣል ይቻላል ማለት ነው። እንደዚህ ያምራል ደግሞ። አሁን ጨራርሰናል ማለት ነው። በኋላ ደግሞ ስንጠብሰው ከአንድ ላይ እናጠብሳለን ማለት ነው። ውድ ሀገሬ ልጆች ዛሬ ሙያዬን ተመልከቱ እሺ። ይቅርታ ግን እዚህ ጋር ቆሻሻ ያኔ ቆሻሻ አይደለም የራሱ ነው፣ ግን ደግሞ አሳ እንትን ስትሉ ቅመም ስትቀቡ ስታጥቡም ሆነ ይህን መልበስ ያስፈልጋል። ምክንያቱም እሾህ ስለሚዋጋ ማለት ነው። እና እንደዚህ አድርጌ ተዘፍዝፏል ማለት ነው የዛሬ ምሳችን። አሁን ከዚህ በኋላ ደግሞ እንትን ሰላጣችን እንሰራለን፣ ሩዛችን እንቀቅላለን። እንደዛ ነው እንግዲህ። ሰላጣ የሚወድ ካለ ወደኛ ጎራ ይበል፣ ጎራ በሉ ውዶችዬ ማለት ነው። እና ይሄንን ይመስላል። ይሄ sea bass ነው የሚባለው። በጣም ይጣፍጣል። በጣም ቆንጆ ነው። ለሶስት ሰው ነው ዛሬ የተሰራው ማለት ነው። ዘይት እንጨምርበታለን። ዘይት እንጨምራለን። እንደዚህ ሞቅ ሲል የኛ ቤት መጥበሻ በጣም ትልቅ ነው። ያ እዚህ ጋር እንትን አለ፣ አሳ አለ ማለት ነው። አሁን ወደ መጥበሻው ደረጃ ደርሰናል ማለት ነው። እዚህ ጋር ደግሞ ያው ሩዝዬ አለ። ማዳም ቅመም ዝም ብለሽ ሩዝሽን ቀቅይ ይላሉ አንዳንዶቹ ማለት ነው። ጭንቅላት የሌላቸው ማለት ነው። ሩዝሽን ዝም ብለሽ ቀቅይ የማዳም ቅመም። እዚህ ጋር ሩዝ አለ። እዚህ ጋር ዘይት እንትን አሳ ልጠብስ ነው ማለት ነው። ያውላችሁ መጥበሻችን በጣም ትልቅ ነው። እዚህ ቤት ቤተሰብ ስለሚበዛ አርብ አርብ ማለት ነው። በጣም ስራ ቤተሰብ ስለሚበዛ በእጅ ነው የምንጠብሰው። አንዴ ነው የሚጠብሰው። ይሄ ቢያንስ አራት አምስት አሳ ይይዛል ማለት ነው። ይኸውላችሁ ሩዛችን እንደዚህ ቆንጆ ሆናለች። እዚህ ከዋሳችን አለ። አዎ እና ይኸው ቅድም ይሄ ለአንድ ሰዓት እንትን ብሎ ቆንጆ ሆኗል ማለት ነው። ይኸውላችሁ ያምራል። እሺ አሁን ምን ይመስላል? ዘይቱ ግን እንዳትነኩት፣ ያቃጥላል በጣም። እና ዛሬ አሳ ይህን ይመስላል። ትልቅ ነው መጥበሻው፣ በጣም ትልቅ ነው። ሰፋ አድርጎ ነው የሚይዘው ማለት ነው። አያችሁት? እሺ ቤተሰብ፣ አሁን ጨርሰናል ማለት ነው። እዚህ ጋር ሩዛችን አለ። ሩዝ እዚህ ጋር አስቀምጫለሁኝ። አሁን ምሳ ላቀርብ ነው ማለት ነው። እዚህ ጋር እንደምታዩት አሳ አለ። አሳችን ጠባብሰን ጨርሰናል። ሙቀቱ ግን በጣም ነው የሚሞቀው። እንደዚህ አድርገናል ማለት ነው። እንግዲህ ምሳ የሚፈልግ ካለ ጎራ ይበል ወደ እኛ ቤት ማለት ነው። አዎ ጎራ በሉ። ሩዛችን በዚህ መልኩ አልቋል ማለት ነው። የዛሬ ምሳችን ይህንን ይመስል ነበረ። ለቻናሌ አዲስ የሆናችሁ ቤተሰቦች share፣ comment፣ subscribe በማድረግ ቤተሰብ እንሁን፣ አበረታቱኝ ማለት ነው። ውድ ሀገሬ ልጆች ስለነበረን ቆይታ እናመሰግናለን። ሰላም ነው።